የቆሰልክላት አንተ የሞትክላት ባለውለታ እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛ የቆሰልክላት አንተ የሞትክላት ባለውለታ።
ቼፍ ጀሚላ cook የምታደርገው ጀሚላ ናት። እኔ ማየት ነው ስራዬ ግን። እሺ ሰምታችኋል። Wow፣ ይሄ ደግሞ ያምራል በጣም።
ይሄ ደግሞ አትክልት ነው። እኛ ቤት ታውቂያለሽ፣ ምንጊዜም አትክልት እንሰራለን።
በጣም ነው እኛ ቤት እንደዚህ እንትን ነገር ይወደዳል፣ ይሰራል። አትክልት ምናምን ነገር በቃ የ diet ነገሮች በጣም ይዘወተራል። መወፈር አይፈልጉም።
እና አሁን ይሄ ሳየው ማለት ነው ትንሽ እንትን ብሏል። ድንቹ አልበሰለም እና oven ውስጥ ልከተው ነው።
Okay መጣ። ሰላም ሰላም፣ ጤና ይስጥልኝ ያህን ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እሺ ዛሬ እንግዲህ እንደምታዩት በምግብ ነው የመጣሁትኝ። ጓደኛዬ ጀሚላ በባለፈው ሰላጣ ሰርታ እያያችኋት ነበር፣ በድምጽ ማለት ነው። የሰራችው ምግብ ላስቃኛችሁ ነው። በጣም ስለወደድኩትኝ በስማም እናንተም ሰርታችሁ ብትበሉት ደስ ይለኛል። ስለ አሰራሩ በዝርዝር ታስረዳቸዋለች ማለት ነው። መጀመሪያ ቪዲዮ ነገሩ መቅረጽ ነበረብን፣ ግን አሁን table ላይ ልታደርግ ስታዘጋጅ በጣም ወድጀው ነው wow ብዬ ለምን ለጓደኞቼ አላጋራቸውም እነሱ ሰርተው ለምን አይበሉም ብዬ ጀሚና ማከርኳትና ችግር የለውም እኔ እነሱ ይስሩ እንጂ በዝርዝር አስረዳቸዋለሁ ብላለች። አብራችሁን ቆዩ፣ በጣም ትወዱታላችሁ። እውነት በጣም ደስ የሚል በቃ ሽታው እኔ እንጃ እንዴት ብዬ ልንገራችሁ። እኔ ራሱ እስከምበላው ነው የቸኮልኩት። በጣም ነው ደስ የሚለው፣ የሚጥመው ሽታው ደስ የሚል taste አለው እና ያው ሲበላ ደግሞ አስቡት ማለት ነው። በጣም ደስ ይላል። እንግዲህ ጀሚላ ትመጣና እንዴት እንደሰራችሁ ታስረዳናለች ማለት ነው። ውዶችዬ ተከታተሉን፣ አብራችሁን ቆዩ። እና እንግዲህ ያው ጀሚላ መታለች፣ ስለ አሰራሩ ታስረዳችኋለች። ከሾርባውን ጀምር። እንዴት ነው
ውድ ያኒ ኢትዮጵያ ተከታታዮች ዛሬ የምናሳያችሁ ምግብ እንግዲህ ይህን ይመስላል። ይሄ ሾርባ ነው፣ የዶሮ መረቅ ነው፣ ምንም ነገር የለውም እና በጣም አሪፍ ነው ለጤንነት፣ ለጥንካሬ አጥንታችን፣ በተለይ እኛ አረብ ሀገር ያለን ሴቶች ስለሚደክመን ለአጥንታችን በጣም አሪፍ ነው ለጥንካሬ። ምንም ነገር ሳትጨምሩ የዶሮ መረቅ፣ የስጋ መረቅ በጣም ጠቃሚ ነው። ይሄ ደግሞ ብድንጃን ይባላል። በኢትዮጵያ ምን እንደሚባል አናውቅም። በአትክልት ነው የሰራሁት። ይሄ ዶሮ ነው፣ የተቀቀለ ዶሮ ማለት ነው። ይሄ መረቁ ነው። ይሄ
Chicken ማለት ነው። ተጠብሶ ተቀቅሎ ነው የተጠበሰው።
ከዛ ከ oven ታስገባዋለች መጨረሻ ላይ ማለት ነው፣ እንዲህ እንዲቀላ። ከዛ በመቀጠል የምናሳያችሁ ምንድን ነው?
ፎሶሊያ።
ፎሶሊያ። ይሄ ነው ፎሶሊያ ነው። ምንድን ነው የሚባለው በእኛ? ቦሎቄ።
ቦሎቄ።
ቦሎቄ። አዎ፣ ይሄ በስጋ የሰራ ነው ቦሎቄ ነው። በጣም አሪፍ ነው፣ ትወዱታላችሁ። ይሄ ነጭ ሩዝ ነው ከፎሶሊያ አዎ።
ጋር የሚበላ።
እና ይህን ይመስላል ዛሬ የሰራነው ምሳ። ደግሞ
በጣም ነው የሚያምሩት። تسلم يدك حبيبي።
ይሄ ደግሞ ሩዝ ቡኒ ነው።
Okay።
ለ diet የሚሆን።
ለ diet ነጭ ሩዝ ለማይበላ
ነጭ ሩዝ ለማይፈልግ ማለት ነው። እና ጤና በጣም አሪፍ ነው። ከነጭ ሩዝ ይሄ ነው የተሻለ። ሌላው ይሄን ይመስላል የዛሬው።
ይሄ አሰራሩ ያው እንደ ኢትዮጵያ ነው።
እንደ ኢትዮጵያ አሰራር ነው። አዎ፣ እንደ ኢትዮጵያ አሰራር ነው። ይሄ ስጋው ነው።
በጣም ደስ ይላል። በስጋ ማለት ነው የተሰራ። Okay። ይሄ chicken ነው፣ ተቀቅሎ ነው የተጠበሰው فرن ውስጥ።
መጨረሻ ላይ ነው የጠበስነው ማለት ነው። ይሄ መረቁ ነው።
ይሄ የእሱ የተቀቀለበት የዶሮ መረቅ። ይሄ ግን እንዴት ነው የሰራሽው?
ይሄ ደግሞ ብድንጃን ይባላል። መጀመሪያ ትጠበስና ማለት ነው።
Okay።
ቆይ ላሳያችሁ። ይሄ መጀመሪያ የተጠበሰ ነው ከስር።
ይሄ ያለ ማለት ነው።
Okay።
እና ጠብሰን አዎ፣ ከዛ በኋላ ነው ይሄን ላውን አትክልቱን ሰርተን
ቢቢንጃ ሶስ ሰርተሽ
እና በጣም ይጣፍጣል። ይሄ ራሱ በዳቦ ይበላል፣ ብቻውንም ይበላል። በጣም አሪፍ ነው።
አሁን ጀሚላ ትንሽ ምግብ እየቀረበች ነው።
አዎ፣ እና ያው እንግዲህ ሌላ ጊዜ በሰፊው ኢንሻአላህ እናሳያቸዋለን ሁሉን ነገር። ይሄ ደግሞ ሩዝ ቡኻሪ ይባላል ማለት ነው። እና በስጋ ነው የተሰራው። ይሄም
Okay፣ በስጋ ነው የሰራሽው?
በስጋም ይሰራል፣ በዶሮም ይሰራል። የስጋው በጣም ይጣፍጣል።
የስጋው ነው የሚጥመው። ቆይ ግን ይሄ ሲሰራ ማለት ነው ተቁላልቶ ምናምን እንዴት ነው? እስኪ ትንሽ ግልጽ ብታደርጊልን ቼፍ ጀሚላ።
በሽንኩርት በቲማቲም ታቁላሊያለሽ። ከዛ ስጋውን ትጨምሪና ምንድን ነው የሚባለው ይሄ እንትን የማያወጣው ምንድን ነው ስሙ? ጭስ የማያወጣው በእኛ ምንድን ነው የሚባለው? በዚህ ሀገር ضغط ነው የሚባለው።
Steam።
Steam።
አዎ፣ steam ነው።
Steam ነው። አዎ፣ በቃ ስጋው እንዲበስል ማለት ነው። ከዛ
ብረት ድስቱ ማነው ይሄ የያዝሽው? Wow፣ ቂጡ ይዟል።
ብረት ድስት ይሄን ይመስላል እንግዲህ።
ከብረት ድስቱ የተፋቀቀ በዚህ ነው በሚያበስለው በ steam ኡ ብረት ድስት ማለት ነው የበሰለው።
የሚበስለው ስጋው። ከዛ ስጋው 40 ደቂቃ ምናምን ካቆየሽው በኋላ ትከፍቺና እንትን ትያለሽ፣ የሚጨመረውን ቲማቲም ሳልሳ ትጨምሪያለሽ። ቅመም አለ የቡኻሪ ቅመም፣ እሱን ትጨምሪያለሽ። ጨው ምናምን። ከዛ መጥነሽ ከጨማመርሽ በኋላ ይበስላል ማለት ነው። ከበሰለ በኋላ መጨረሻ ላይ ሩዙን የምጨምረው።
አሃ፣ መጨረሻ ሁሉ ከተመጠነ በኋላ።
ከበሰለ በኋላ ስጋውን መጨረሻ ላይ ሩዙን ትጨምሪና እሳቱን በደንብ ቀንሰሽ እዛ ላይ ብረት ድስቱ ላይ ያለ ማለት ነው ታቆየዋለሽ ቢያንስ ለ40 ደቂቃ ምናምን ሩዙን ከጨመርሽ በኋላ። እና ከዛ በኋላ ይበስላል። ከዛ በኋላ ስታወጪው ይሄን ይመስላል ሩዝ።
ይህ እኮ በጣም የክብር ምግብ ነው ለአረቦች። በጣም እንግዳም ሲመጣ የሚጋበዝ ነው
ማለት ነው። ልክ እንደኛ እንደ ሀገራችን ወጥ እንደዛ ነው።
እንደ ዶሮ ወጥ
እና ይሄን ይመስላል። ከዛ ደግሞ ይሄ ደግሞ ካሮትና ዘቢብ ይባላል።
እሺ፣ አሃ፣ እስኪ ዝቅ አድርጊው ጀሚላ የእንትኑ መጥበሻውን።
ይታያል።
Wow፣ ይሄ ዘቢብና ካሮት ነው። ለዚህ ይነሰነሳል ከላይ ማለት ነው።
ቡኻሪ በምትሰሪ ሰዓት ይነሰነሳል።
ተጠብሶ ማለት ነው።
ተጠብሶ ያው ይሄን ዘቢቡን ሁሉም ሰው ስለማይወደው ለብቻ ነው የምናቀርበው፣ ግን ለ decor ለመልክ ትንሽ ላውን ካሮት በተን እናደርግበታለን ውበት እንዲሰጠው ማለት ነው።
ለውበት።
አዎ፣ ለውበት።
جميلة، عندك شاحن جوال؟
እና ይሄን ይመስላል።
እና ይሄ ለውበት ነው ማለት ነው።
እና ይሄን ይመስላል። አዎ፣ ለውበት ዘቢቡን ብቻ ሳይሆን
ዘቢብ መድኃኒትም ነው። አሪፍ ነው። ለብዙ ነገር እንትን ይባላል።
አዎ፣ እንትን ራሱ ይሄ ምንድነው ስሙ ሽምብራ የሚያደርጉ አሉ።
አዎ፣ ሽምብራ።
ልክ እንደ ዘቢብ ማለት ነው።
ይሄ ካሮቱ እንትን ተብሎ
ካሮት ተቆርጦ ጠብሰሽ ከዚህ ከዘቢቡ ጋር እና ይሄን ይመስላል። ውድ የተከበራችሁ ይሄን ዩቲዩብ ተከታታዮች፣ እና እንግዲህ ዛሬ ግብዣችን ይሄን ይመስላል።
Wow፣ በጣም thank you፣ በጣም ነው የምናመሰግነው ስለሚዲኪኒ ቆንጆ ሽባረክ።
አላህ ይሰልምክ፣ አሜን።
በጣም ነው የሚያምረው እውነት።
እንግዲህ ይሄን ይመስላል ምግባችን።
በቃ በቀጣይ ቪዲዮ እስከምንገናኝ ምርጦችዬ ብልት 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 አድርጉልን።
እንገናኝ ድረስ እንብላ።
እንብላ። እውነት በጣም ነው የሚጥመው። በስመ አብ፣ ሳየው ራሱ እንዴት አባቱ እንዳማረኝ በይ እስከምበላው ነው የቸኮልኩት እና በጣም ነው የሚያምረው የእውነት ደስ ይላል።
ይመስላል። ከዛ ደግሞ ምን አለ ሌላ ዛሬ የሰራሁት የ diet ምግብ።
የ diet
ምግብ። የ diet ምግብ አለ።
ምን አለሽ? ቻው እያልናቸው አምጪ እናሳያቸው። ችግር የለም።
ችግር የለውም። ዞሮ ቤተሰቡ ነው የለ መቼም አይሰለችም።
አይ፣ አይሰለቹም።
የተከበሩ ናቸው።
ያያሉ፣ አይሰለቹም፣ ያያሉ፣ ሙያ ይማራሉ ምናምን።
ናቸው። አሁን
ቼፍ ጀሚላ፣ cook የምታደርገው ጀሚላ ናት። እኔ ማየት ነው ስራዬ ግን። እሺ ሰምታችኋል። Wow፣ ይሄ ደግሞ ያምራል በጣም።
ይሄ ደግሞ አትክልት ነው። እኛ ቤት ታውቂያለሽ፣ ምንጊዜም አትክልት እንሰራለን።
በጣም ነው እኛ ቤት እንደዚህ እንትን ነገር ይወደዳል፣ ይሰራል። አትክልት ምናምን ነገር በቃ የ diet ነገሮች በጣም ይዘወተራል። መወፈር አይፈልጉም።
እና አሁን ይሄ ሳየው ማለት ነው ትንሽ እንትን ብሏል፣ ድንቹ አልበሰለም እና oven ውስጥ ልከተው ነው።
Okay፣ oven ውስጥ ይገባልና oven ልታበስለው ነው። ጀሊና አልበሰለም ማለት በስኒያ አድርጋ oven አድርጋ ልታበስለው ነው። በቃ ይሄ ስኒያ ውስጥ ገብቶ ሊበስል ነው።
አሁን oven ውስጥ ነው የምንከተው እንዲበስል።
በስኒያ ሆኖ ማለት ነው። በገስ ተከድ ማለት እንዲበስል።
አዎ። ከዛ ይሄንን ባለሙያው ከድንና
Oven ውስጥ ይገባል። እንዳትቃጠይ እንዳትቃጠይ። እንደዚህ ይገባና ምናምን።
የተከበራችሁ ምርጦችዬ ምርጦችዬ፣